ኢትዮጵያ የበርካታ ተፈጥሮ ሀብት ባለቤት ብትሆንም ያሏትን ሀብቶች ከመጠቀም አኳያ ብዙም ርቀት አልተጓዘችም። በተለይም የማዕድን ሀብቷ የልጆቿን ሕይወት ቀያሪ፣ እድገት ፈጣሪ መሆንም ያልቻለ ነው። ሁሉ ያላት ኢትዮጵያ እንደሌላት ሆና የማዕድናት ውጤቶችን ከውጭ ለማስገባት የካዝናዋን ምንዛሪ ለዓመታት ስታሟጥጥ ቆይታለች።
በብዛት የኛ ሀገር ኢኮኖሚ መሰረት ያደረገው ግብርና ነው በሚል ሁኔታ ከማዕድን ማግኘት የነበረብንና ማዕድን ደግሞ ለግብርናውም ለሌላውም እንደ ትልቅ ካፒታል፣ ትልቅ ግብአት ሆኖ እንደሚያገለግል ስላልታየና የእይታ መንሸዋረር ስለነበረ ግብርናንን ማዘመን ላይ የራሱ ውስንነት ነበረው። አምራች ኢንዱስትሪውንም የተሻለ ግብአት ሆኖ የማገልገል ላይ የራሱ ውስንነት ነበረው። ከዚህ ተነስቶ ዋናው የአብይ ኢኮኖሚ ማረጋጊያ tool ወይም መሳሪያ ሆኖ ሲያገለግል አልነበረም የኢትዮጵያ ማዕድን ማለት ነው።
ሀገሪቱ እስካሁን ድረስ ከማዕድን የሚሰሩ ግብዓቶችን በከፍተኛ ወጪ የምታስገባው ከውጭ ነው። መረጃዎች እንደሚያሳዩት የማዳበሪያ፣ የነዳጅና የብረት እንዲሁም ሌሎች የማዕድን ውጤቶች ሀገሪቱን ከፍተኛ ወጪ ከሚያስወጡት ውስጥ በዋናነት ይጠቀሳሉ። እነዚህ የማዕድን ውጤቶች ታዲያ በሀገር ውስጥ ለመተካት መንግስት ትኩረት ሰጥቶ እየሰራበት ነው።
አንዱ ለምሳሌ almost ጨርሰናል። የድንጋይ ከሰል 300 ሚሊዮን ዶላር እያወጣን ነበረ ስናስገባ ነበሩ። በጣም የተሻለ quality ያለው ፋብሪካውን ቤኒሻንጉል ላይ ተክለን almost commissioning ደረጃ ደርሷል። በአመት 1.6 ሚሊዮን tons of ድንጋይ ከሰል ያመርታል። ለሲሚንቶ ፋብሪካ ማቅረብ እንጀምራለን። ጅማ ላይ እንደዚህ ነገሮች እየሰራን ነው። ደቡብ ምዕራብ ደውሮ ላይ እየሰራን ነው። አንደኛው አላማችን የ2015 ሙሉ በሙሉ በሀገር ደረጃ መተካት፣ ምርቱን እየጨመርን ጥራትና ብቃታችን እየጨመርን ደግሞ ወደ ውጭ መላክ ነው።
የእብነበረድ ምርትም በሀገር ውስጥ ለመተካት በከፍተኛ ሁኔታ እየተሰራ መሆኑን የገለጹት ሚኒስትሩ አሁን ላይ የመቁረጥና የማስዋብ ስራ ተጀምሯልም ብለዋል። የሴራሚክ ምርትም ከ7 ወር በኋላ ከውጭ የማስገባቱ ሂደት እንዲቆም የሚያስችል ደረጃ ላይ መድረሱም ነው የተጠቀሰው። በሀገሪቱ አሁን ላይ በአንገብጋቢነት ከሚታዩ ጉዳዮች አንዱ የብረት ጉዳይ ነው። የኮንስትራክሽን ዘርፉን እየፈተነ ለግንባታ ሂደት ማነቆ ሆኖ የዘለቀው የብረት ምርት ሀገሪቱን ከፍተኛ የውጭ ምንዛሬ በማስወጣት የግንባታ ሂደትን ሲያጓትት ይስተዋላል። ይህን ምርት በሀገር ውስጥ መተካት ታዲያ የመንግስት ዋና እቅድ ሆኖ ወደ ተግባር ተገብቷል።
የኢትዮጵያ መንግስት በሀገር ደረጃ ማምረት አለብኝ ብሎ አቋም የያዘበት ነው። የብረት ክምችቶቹ ለይተናል። Successful ስራ ነው የሰራነው። ወደ 1.2 ቢሊዮን tons of iron ore ከአምስት ቦታ ለይተናል። የቴክኖሎጂና ኢኮኖሚ feasibility እንዲጠና የ consultancy አውጥተናል። ኩባንያዎች እየመጡ ነው ለማጥናት። እሱን እንደጨረስን የግል ኩባንያዎች ናቸው ይሄን የሚሰሩት። መንግስት ትንሽ share ይዞ ብቻ ነው የሚገባው ለ risk። አምራች ፋብሪካዎች አሉ፣ እነሱ እናስገባለን። የውጭ ኩባንያ ይመጣል። እሱንም ባቀድነው ጊዜ እንሄዳለን።
በተመሳሳይ የማዳበሪያ ምርትም የሀገሪቱን ካዝና ከሚፈትሹ ውስጥ አንዱ ሆኖ የኢኮኖሚ የጀርባ አጥንት የሆነውን ግብርናን ምርታማ ለማድረግ ወደ ሀገር ውስጥ ይገባል። የሚገባው ምርት ከምንዛሬ ወጪ ባለፈ ለአምራች አርሶ አደሩ ተደራሽ በማድረጉ ሂደት ላይ በበቂ ሁኔታ ማግኘት አይቻልም። ይህም የሀገር ምርታማነት ላይ ትልቅ ተግዳሮት ሲሆንም ይስተዋላል። ይህን በሀገር ውስጥ መተካት ማለት የውጭ ምንዛሬን ከማዳን ባለፈ ወደሚፈለገው ምርታማነት ለመሻገር የራሱ ድርሻ ይኖረዋል። ለማዳበሪያ ምርት ግብዓት ደግሞ የተፈጥሮ ጋዝ በዋናነት የሚጠቀስ ነው።
ለማዳበሪያ ዋናው 98% feedstock ወይም ግብአት ሆኖ የተፈጥሮ ጋዝ ነው። የተፈጥሮ ጋዝ እዚህ ያደርስናል። ቀጥሎ ያልኩ ከ5 ከ10 ዓመት ድረስ ደግሞ ያልኩ fuel ነዳጅ የምናስገባው እሱን ከ crude oil ጋር ይገናኛልና የአዋጁ ራሱ ማስተካከያውና የማዕድን ግብአትን በአንድ አውድ እንዲመራ መንግስት ሲወስን እነዚህ ከውጭ የምናስገባቸውን በሀገር ደረጃ ማምረት፣ ወደ ውጭ የምንሸጣቸውን ደግሞ በጥራትና በብቃት መሸጥ ነውና እኔ ማስታውሳለሁ። ማስታወስ ብቻ ሳይሆን day one ይሄንን መስሪያ ቤት ስንረከብ በኃላፊነት መንግስት የሰጠን ያን እሱን ነው እየሰራን ያለ ነው። ያልነውንም እየሰራን ነው።
የኢትዮጵያ እድገት የከፍታ ጉዞ ከግብ ለማድረስ የማዕድን ዘርፉ ትኩረት በእጅጉ ወሳኝ ነው። ሀገራት ለዛሬ ስኬታቸው፣ ለእድገት መሰረታቸው የተፈጥሮ ሀብታቸውን በአግባቡ መጠቀም ነው። ስለዚህም ኢትዮጵያም በተፈጥሮ የተቸራትን ሀብት በሚገባው በመጠቀም የልጆቿን ሕይወት ልትቀይርበት ይገባል።